የዓለም አቀፉ የጋራ ግብረ ኃይል እንቅስቃሴ ሲያደርግ ቆይቷል። ይሄ እንቅስቃሴ ከተጀመረ በኋላ ከሌሎች ኢኮኖሚያዊ ሁኔታዎች ጋር ተዳምሮ በስርዓቱ በኩል በርካታ ከውጭ ምንዛሬ ጋር የሚገናኙ ችግሮች እንደደረሱ ብዙ ህብረተሰብ የሚያውቀው ነው። የግንባታ ግብአት የሚሆኑ እቃዎች ከገበያ መጥፋት ወይም ደግሞ ዋጋቸው በጣም መወደድ፣ የውጭ ብድር እንደ ቴሌ፣ የ shipping lines እና መብራት ኃይል የመሰሉ ብድራቸውን መክፈል ያልቻሉበት ሁኔታ እንደተፈጠረ፣ በአጠቃላይ በዓለም አቀፍ ደረጃ የሚገኙ ኤምባሲዎች በውጭ ገንዘብ ስለሆነ ስራቸውን የሚያከናውኑት የበጀት እጥረት እንዳጋጠማቸው፣ እንዲሁም ለትላልቅ ፕሮጀክቶች በውጭ ገንዘብ የሚከፈላቸው ተቋራጮች ለምሳሌ የህዳሴ ግድብ በመባል የሚታወቀውን እዛ ሁሉ የሚሳተፉ ክፍያ በወቅቱ እንዳልተከፈላቸው፣ ሌላም ከዚህ በላይ የተዘረዘሩ ችግሮች ስርዓቱ በኩል እንደደረሱ ሰምተናል። እነዚህ ሁሉ ችግሮች የመጡት በውጭ ምንዛሬ ታቅቦ ወይም ደግሞ በ remittance ታቅቦ ነው ብቻ ብለን አንልም። ነገር ግን ከሌሎቹ ኢኮኖሚያዊ ችግሮች ጋር ተጫምሮ ውጭ ሀገር ያሉ ኢትዮጵያውያን በስርዓቱ ላይ ያደረጉት የ remittance ተአቅቦ የራሱን ውጤት አምጥቷል ብለን ነው የምናምነው። ያው እንደምታውቁት ስርዓቱ ድብቅ ስርዓት በመሆኑ data በሚገባ ሁኔታ ተሰብስቦ ይህን ያህል ነበር ገቢው በዚህን ያህል ቀነሰ ለማለት የምንቸገሩበት ሁኔታ አለ። ነገር ግን ውጭ ሀገር ላይ በሰራናቸው አንዳንድ assessment ኦች ለታጋዩ ህዝብ እዚህ ዲያስፖራ ያለው ኢትዮጵያዊ ከሰጠን feedback እና ደግሞ ስርዓት ውስጥ የሚታየው የኢኮኖሚ ጫና በተለይ ደግሞ ከውጭ ምንዛሪ አኳያ እየተባባሰ በመሄዱ በዚህ መባባስ ውስጥ ውጭ ያለው ኢትዮጵያዊ ለሀገሩ ነጻነት፣ እኩልነት የሚመኘው ያደረገው መረባረብ ውጤት አምጥቷል ብለን እናምናለን። ይሄ እንግዲህ ተጨባጭ ኢኮኖሚ ላይ የፈጠረው ጫና ሲሆን፣ ሌላ ደግሞ እኛም ስንነሳ እቅድ የያዝነው የስነ ልቦና ጫና በስርዓቱ ላይ ለማምጣት ሀሳቡ ነበረን። ይሄ በትክክል ይሄ የውጭ ምንዛሬ ወይም ደግሞ የ remittance ተአቅቦ እንደ አንድ የመነጋገሪያ አጀንዳ አሁን አዲስ በተመረጠው የሀገሪቱ ጠቅላይ ሚኒስትር እሱ በተገኘበት የንግዱ ማህበረሰብ ያነሳው እና በየቦታውም አሁን ቀደም ብለን informally ስንነጋገር እንደነገርከኝ አዋሳም አካባቢ እንደተነሳ የሰማንበት ሁኔታ አለና በአጠቃላይ የስነ ልቦና ጫናም እንዳስከተለ እንትን መገንዘብ እንችላለን። ስለዚህ የ3 ወር እቅድ ይዘን ነበር የተነሳ ነው። ነገር ግን ከባለፈው አንድ ወር አካባቢ ጀምሮ የሀገሪቱ የፖለቲካ ሁኔታ ስለተቀየረ ይሄም ህወሀት ወይም ደግሞ ህወሀትን ከቦ ያለው ኢህአዴግ የሚባለው ጭምብል በውስጡ በህዝባዊ ግፊት ምክንያት መተራመስ ስለፈጠረና ያንን መተራመስ ተከትሎ የተወሰኑ ለውጥ የማቀንቀን ዝንባሌ ያላቸው ሰዎች ወደፊት ለፊት በመምጣቱ ይህም ለምሳሌ የዶክተር አብይ ጠቅላይ ሚኒስትር ሆኖ መሾም ይሄ በትግሉ ሂደት ላይ ሀገር ቤትም ውጭ ሀገርም ላይ ባለው ሂደት ላይ የተወሰነ ጫና ሊያሳርፍ ስለሚችል እኛ ባለን አስተሳሰብ ለእነ አብይ መምጣት ለውጥ ለሚያቀነቅኑ ፍላጎት ላላቸው ሰዎች አሁን የምናየውን መሰረታዊ ያልሆነ እንኳን ቢሆን ሳምሃው የሰዎችን መለወጥ ለዛ ምክንያት የሆነው ህዝባዊ እምቢተኝነቱ ከውስጥም ከውጭም የተደረገው ህዝባዊ እምቢተኝነት ነው። የወያኔ ስርዓት ይሄንን military ውን፣ security ውን፣ ሌሎችን ኢኮኖሚ ቢሮክራሲውን የተቆጣጠረው ህወሀት የሚባለው ቡድን እጁ እስካልደከመ ድረስ ጉልበቱ እስካልዛለ ድረስ ኢትዮጵያውያን የሚፈልጉት ለውጥ እዛ አገር ላይ ይመጣል የሚል እምነት የለንም እዚህ ግብረ ኃይል ውስጥ ያለን። ስለዚህ ይሄንን ታሳቢ በማድረግ ትግላችንን መቀጠል አለብን። የ remittance ተአቅቦውም ከበፊቱ በበለጠ ሁኔታ ተፋፍሞ መቀጠል አለበት በሚል አስተሳሰብ ነው እንግዲህ ይሄንን በሁለተኛ ዙር ለ3 ወር አስበን የነበረውን እቅድ እንደገና በመከለስ አሁን ላልተወሰነ ጊዜ በተጠናከረ ሁኔታ ስርዓቱ የበለጠ እስኪዳከም ትግላችንን መቀጠል አለብን በሚል በዛ አስተሳሰብ ነው እንግዲህ በሁለተኛ ዙር አሁን በስፋት እያደረግን ያለ ነው። እንግዲህ ይህንን ተከትሎ በመደበኛ ሚዲያ፣ በሬዲዮኖች፣ በ social media ዘመቻችንን እንቀጥላለን። አሁን ባለው ሁኔታ የወያኔ ስርዓት ትልቁ ፈተና የውጭ ምንዛሬ እንደሆነ አውቀናል። በእኛ አገላለጽ የስርዓቱ ስስ ብልት በቀላሉ ሊመታና ጉዳት ሊያደርስ የሚችል የውጭ ምንዛሬ እጥረት ስለሆነ ይህንን እጥረት በማባባስ ስርዓቱ በኢኮኖሚ እንዲዳከምና ከዛም ተከትሎ በዲፕሎማሲውም እንዲዳከም በማድረግ ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ ያነሳውን ጥያቄ እንዲመልስ ግፊታችንን እንቀጥላለን ብለን ነው የምናምነው።
በጣም ጥሩ። ጠቅላይ ሚኒስትር አብይ ካንተ ጋር የሚስማሙ አይመስለኝም። በንግግራቸው ላይ የሚጎዳው ባለሀብቱ ሳይሆን ድሃው ኢትዮጵያዊ ነው የሚል ንግግር ተናግረዋል። ሸራተን ውስጥ በነበራቸው ከባለ ሀብቶች ጋር ያደረጉት ቆይታ ላይ። እና አንተ የስነ ልቦና ጫና፣ የኢኮኖሚ ጫና፣ የፖለቲካ ጫና፣ የዲፕሎማሲ ጫና ብለሃል። የህወሓት አቅም መላሸቅ አለበት፣ ከሚንበረከክ ድረስ እንገፋለን ብለሃል። አንደኛው ጥያቄ የሚጎዳው ድሃው ኢትዮጵያዊ ነው ወይ እሳቸው እንዳሉት? ሁለተኛው ደግሞ ህወሓት አሁንም ድረስ እነኝህን ያልካቸውን ዋና ዋና ተቋማት እንደተቆጣጠረ በመሆኑ ምን ያህል ጊዜ ትሰጠዋለህ ይህንን የሁለተኛ ዙር ዘመቻውን?
ዶክተር አብይ መንግስት አይጎዳም ድሃው ነው የሚጎዳው የሚለውን በሁለት መልኩ ነው ማየት እኔ የምፈልገው። አንደኛ፣ አሁን ባለው ሁኔታ አገሪቱ የውጭ ምንዛሬ ከምታገኝባቸው ዋና ዋናዎቹ ምንጮች ቁጥር አንድ remittance ነው። ሁሉም ሌሎቹ የቀነሱበት ሲሆን remittance ነው somehow ከፍ ብሎ የሚገኘው። በ percentage ለማስቀመጥ ከዚህ በፊት በሰራነው እኛ ጥናት ወደ ዘመቻ ስንመጣ በ2016 ባጠናከርነው data remittance 38% የሚሆነውን የውጭ ምንዛሬ የሚሸፍነው remittance ነው። ብድርና እርዳታ 13%፣ ኤክስፖርት ኢትዮጵያ እንደ አገር አምርታ ወደ ውጭ በመላክ የምታገኘው ገቢ 26% ነው። በዶላር ሲቀመጥ 2.81 ቢሊዮን ዶላር ነው ከኤክስፖርት የምታገኘው። ከ remittance ግን 4.5 ቢሊዮን ዶላር ድረስ ይገኛል ተብሎ ይገመታል። ሌላ የውጭ ባለሀብቶች ኢትዮጵያ ውስጥ መዋለ ንዋይ ለማፍሰስ የሚገቡ FDI በመባል ይታወቃል። እሱ 23% ነው። እነዚህን data ዎች በምንመለከትበት ጊዜ ትልቁ የውጭ ምንዛሬ ምንጭ remittance ሆኖ እያለ እኛ ደግሞ ይሄንን remittance እንዲቀንስ እየታገልን ባለንበት ወቅት ድሃው ነው የሚጎዳው የሚለው ጥያቄ ከ data ው ጋር የሚጣጣም አስተያየት አይደለም። ዋናው የውጭ ምንዛሬ በተለይም ደግሞ የአምባገነን መንግስቶች በቀላሉ የውጭ ምንዛሬ የሚያገኙበት ከሌሎቹ በላይ remittance ነው። ኤክስፖርት ካልክ ጥሩ ምርት quality ያለውና በ price በዋጋ ተወዳዳሪ መላክ አለብህ፣ በብዛት መላክ አለብህ። ይሄ ስርዓቱ ይሄንን ማድረግ አይችልም። በብድር ለማግኘት ብዙ የዲፕሎማሲ ስራ ይጠይቃል። ወለድም መክፈል ይጠይቃል። Foreign direct investment በሚባለው የውጭ ባለሀብቶችን ለመሳብ ጥሩ የኢኮኖሚና የፖለቲካ ስርዓት ሊኖርህ ይገባል። ይሄ ደግሞ ለአምባገነን ስርዓት አስቸጋሪ ነው። ከነዚህ ሁሉ ጋር ስናነጻጽረው ኢትዮጵያውያን አገር ቤት ዘመዶቻቸው ስላሉና እነሱ መርዳት ስለሚፈልጉ ለእነሱ በሚል የሚልኩት remittance የዛ remittance ለወያኔ ወይም ለአምባገነኖች ስርዓቶች በአጠቃላይ ቀላሉ የውጭ ምንዛሬ ማግኛ ነው። ስለዚህ ይሄ ድሃው ነው የሚጎዳው መንግስት አይጎዳም የሚለው ተቀባይነት ያለው አይደለም። Data support የሚያደርገው አይደለም። አንዱ መገለጫው ይሄ ነው። ሌላ መንግስት ከተለያዩ ምንጮች የውጭ ምንዛሬ ያገኛል፣ ከብድር ያገኛል፣ ከኤክስፖርት ያገኛል፣ ከ FDI ያገኛል። እነዚህን የሚያገኛቸውን ገንዘቦች እንደ ዶክተር አብይ አገላለጽ እኔ ሲተርፈኝ ነው ወደ እናንተ የሚመጣው። ለመሆኑ መንግስት ከምንድን ነው የሚተርፈው? ለምንድን ነው allocate የሚያደርገው? ለመሳሪያ ግዢ፣ ለ security፣ በየኤምባሲው ለሰገሰጋቸው ሰላዮች የሚከፍለው ነው? ለህወሀት የኤፈርት ድርጅቶች ነው ቅድሚያ የሚሰጠው? ለድሃው የሚታዘን ከሆነ ቅድሚያ ለመድኃኒት ነው መዋል ያለበት፣ ቅድሚያ ለታችኛው የህብረተሰብ ክፍል። ምክንያቱም እነዚህን ህብረተሰብ ክፍሎች የመጠበቅ ኃላፊነት የመንግስት ኃላፊነት ነው። ስለዚህ ኢትዮጵያ ውስጥ ለሚፈጠረው ምስቅልቅል ሁሉ ዋናው ተጠያቂ ህወሀት ነው። የሚያገኘውን ገንዘብ በሚገባ ባለመጠቀም ለራሱ ድርጅቶች ቅድሚያ በመስጠት ሌላው የህብረተሰብ እንዲጎዳ የሚያደርገው እኛ እዚህ ያለነው ለነጻነት የምንታገለው ሰዎች ሳይሆን የሚደርሰውን የውጭ ምንዛሬ ለራሱ ዓላማ የሚያውለው መንግስት ነው። ስለዚህ ከነዚህ ሁለቱ መገለጫዎች ስናይ ዶክተር አብይ የሚሉት ጋር እኛ አንስማማም። እኛ በሀገራችን ብልጽግና፣ ሰላም፣ እኩልነት እንዲኖር የስርዓት ለውጥ እንዲደረግ የምንፈልግ ሰዎች ነን እንጂ የህብረተሰቡ ላይ ጉዳት ለመጣል ፍላጎት የለንም። የኢትዮጵያ ህዝብ እንዲያልፍለት በሰላም በነጻነት እንዲኖር የምንፈልግ ሰዎች ነን። ስለዚህ እሱ አባባል እኛ የምንቀበለው አይደለም። ይሄ ዶክተር አብይ የሚያስተዳድሩት መንግስት ነው። መንግስት ኃላፊነቱን ተወጥቶ ድሃውን ሁሉ የመታደግ ኃላፊነት አለበት እና ከውጭ ምንዛሬ ጋር ተያይዞ የሚደርሰውን ምስቅልቅል ሁሉ የፈጠረው የወያኔ የሌብነት ኢኮኖሚና አፍራሽ የሆነ የፖለቲካ ስርዓት ስለሆነ ለሁሉም ነገር የሚደርስ ጉዳት ሁሉ ተጠያቂው ራሱ መንግስት ነው ብለን ነው በእኛ በኩል የምናምነው። ከዛ ውጭ ለህወሓት ስንት ጊዜ ትሰጡታላችሁ? እኛ ላልተወሰነ ጊዜ ነው የምናደርገው። ህወሓት በዋናነት የኢኮኖሚ ሴክተሩን የተቆጣጠረው ሜቴክ በሚባል ድርጅት፣ በወታደሮች በሚመራ ድርጅት፣ ኤፈርት በሚባል የንግድ ድርጅት የውጭ ምንዛሬውን ሁሉ ለነዚህ ቅድሚያ በመስጠት ሌላውን የኢትዮጵያ ክፍል እያደኸዩ እነሱ የሚነግዱበት ሁኔታ ነው። ዛሬ ይህ ሁኔታ በዲያስፖራው በሚገባ ይታወቃል። የምንልከው ዶላር ቅድሚያ ለነዚህ ዘረፋ ላይ ለተሰማሩ ድርጅቶች እንደሚሰጥ እናውቃለን። ስለዚህ ይሄ ሁኔታ እስኪቀየርና የወያኔ አቅም እስኪዳከም ከሌሎቹ የኢትዮጵያ ሕዝብ ከሚያደርጋቸው ትግሎች፣ በአገር ቤት ከሚደረገው፣ በዳር ሀገር ከሚደረገው፣ ውጭ ሀገርም በዲፕሎማሲ ከሚደረገው ትግል ጋር የ remittance ተአቅቦም የራሱን ውጤት ያመጣል ብለን ስለምናምን አሁን ትግላችን ላልተወሰነ ጊዜ ነው። የጊዜ ገደብ የለንም። ይሄ ስርዓት እስኪዳከም ድረስ እንቀጥላለን ብዬ ነው የምለው።
በጣም ጥሩ አቶ ፋሲካ፣ ሁለት ነገሮች አሉ የማያቸው። አንደኛው የአሜሪካን መንግስት አቋም ነው። ምናልባት አንተ ከዚህ ከተዓቅቦ ጋር ነው እንጂ በዚህ በ HR 128 የሚሆን አሁን ደግሞ በዚህ በታቀደው የ SR 168 በሚባለው እንትን ብዙም ውስጡ ገብተህ ላትችላለህ፣ ግን የራስህን ግንዛቤ እንድትሰጠኝ ነው። ከ27 ዓመት በኋላ ዋና ደጋፊ የሆነችው አሜሪካ አሁን የሰብአዊ መብትና የዲሞክራሲ ጉዳይ ላይ ፊቷን አዙራለች የሚባል ነገር አለ። ለምን ያ ሆነ? የኢትዮጵያ ሕዝብን በተለይ በውጭ ያለው ዳያስፖራ በመባል የሚታወቀው ለምንድን ነው አሁን እንደዚህ አይነት ጠንካራ አቋም የወሰደው? 27 ዓመት ሙሉ አንተ ያልከው ብልጽግና፣ ሰላም፣ እኩልነት፣ ዲሞክራሲ፣ ነጻነት ያልነበረበት ሀገር በአንድ ጊዜ ግን እነኚህ ነገሮች ፊት ለፊት መጡና ይሄ የጸረ ሽብር ወዳጅነት የሚባለው የአሜሪካን ምናምን ወደኋላ እየተጎተተ የሰብአዊ መብት ጥያቄዎች ወደፊት እየመጡ ነው። ይሄ ለምን ሆነ? ምን አዲስ ነገር ተፈጠረ? አቶ ፋሲካ?
በእኔ አረዳድ I think ሁለት መሰረታዊ ነገሮች የተቀየሩ ይመስለኛል። አንደኛ፣ በአሜሪካ በኩል እንደምናውቀው የኦባማ አስተዳደር የሚከተለው የ terrorism ወይም ደግሞ የአሸባሪነት የሚከተለው ስትራቴጂ፣ በተለይ ደግሞ ሶማሊያ አካባቢ አልሸባብ የሚባል ከአልቃይዳ ጋር ግንኙነት አለው የሚባል አሸባሪ ቡድን በመኖሩ ያንን ቡድን በተመለከተ የሚከተለው ፖሊሲ ነበር። በዛ ፖሊሲ ምክንያት የኦባማ አስተዳደር ብቻ ሳይሆን ከዛም ቀደም ብለው የነበሩት አስተዳደሮች የእዛ ሶማሌ አካባቢ የሚደረገውን አለ ከሚሉ terrorist ኦች ጋር የሚያደርጉት ፍልሚያ የኢትዮጵያው አገዛዝ ወታደሮች በማቅረብ ገብቶ እዛ በመዋጋት ፍላጎታችንን ያስፈጽማል የሚል እምነት ነበራቸው። በዚህ ምክንያት የወያኔን ስርዓት ሲያባብሉ የኖሩበት ሁኔታ እንደነበረ እናውቃለን። የኦባማ አስተዳደር ተቀይሮ የትራምፕ አስተዳደር በሚመጣበት ጊዜ የትራምፕ አስተዳደር ከሶማሌ ጋር ያለውን interest ወይም ደግሞ ከዚህ ከአሸባሪነት ጋር ያለውን interest ከሌሎች ሀገሮች ጋር more የመስራት፣ ከኬንያ ጋር፣ ከግብጽ ጋር እና ሌሎች አጎራባች ሀገሮች ጋር እና ከዚህ ከ African Union ስር በተደራጁ ወታደሮች ጋር እዛ ያለውን ግንኙነት ያጠናከረበት ሁኔታና ለ terrorism ከኢትዮጵያ መንግስት ጋር የሚያደርገውን ግንኙነት የቀነሰበት ሁኔታ ነው የምናስተውለው። ስለዚህ የትራምፕ አስተዳደር በ East Africa በተለይም ሶማሌ ጋር የሚከተለውን የፖሊሲ ለውጥ እንዳለ መታዘብ የቻልንበት ሁኔታ ይኖራል። በዚህም ምክንያት በኢትዮጵያ ውስጥ የነበሩ የ military base ኦች፣ የአሜሪካ የ military base ኦች ከ maybe አንድ 2 ዓመት፣ maybe አንድ ዓመት ምናምን ይሆነዋል፣ ጊዜው ልሳሳት እችላለሁ፣ ከኢትዮጵያ ሁሉ ለቀው የወጡበት ሁኔታ እንዳለ እናውቃለን። እና በአጠቃላይ አንዱ የምረዳው በአሜሪካ ውስጥ በተደረገው የአስተዳደር ለውጥ ምክንያት ከ terrorism ጋር ተያይዞ የሚከተሉትን ፖሊሲ በተለይ በ East Africa ላይ የአካሄድ ለውጥ በማምጣታቸው ምክንያት ከኢትዮጵያ ጋር ያለው ግንኙነት በፊት እንደነበረው የቀጠለ አይመስልም። ከዛ በተጨማሪ ሌላም መሰረታዊ ምክንያት የሚመስለኝ ኢትዮጵያ ውስጥ ያለው ህዝባዊ እምቢተኝነት እና የህወሓት መንግስት ይሄ ህዝባዊ እምቢተኝነት እየገፋ የሚሄድ ከሆነ እና የህወሓት መንግስት collapse የሚያደርግ ከሆነ፣ instability ኢትዮጵያ ውስጥ የሚፈጠር ከሆነ ይሄ ሁኔታ ኢትዮጵያን ብቻ ሳይሆን በአጠቃላይ ሪጅኑን ትልቅ ችግር ላይ ይጥለዋል የሚል ስጋት በአሜሪካኖች በኩል ያለ ይመስላል። ስለዚህ አንዱ ለዚህ ቅድም ከጠቀስኩት ተጨማሪ ምክንያት አገር ቤት የተደረገው ህዝባዊ እምቢተኝነት እና የወያኔ ስርዓት የጊዜ ጉዳይ ነው እንጂ በዚሁ ከቀጠለ እየተዳከመ መጥቶ ወደ ሌላ chaos፣ ወደ ሌላ ምስቅልቅል region ኑን ይጥለዋል የሚል ስጋት በአሜሪካኖቹ በኩል የተፈጠረ ይመስለኛል። በእነዚህ ሁለቱ ምክንያቶች የአሜሪካ በዲፕሎማሲ በተለይ ለኢትዮጵያ ትሰጥ የነበረውን ድጋፍ እየቀነሰ የመጣበት፣ ታስታውስ እንደሆነ የአስቸኳይ አዋጅ በሚደረግበት ጊዜ የአሜሪካ ኤምባሲ በተለይ ሁለተኛውን የአስቸኳይ አዋጅ strongly እንደሚቃወሙት ግልጽ ያደረገበት ሁኔታ ነው። እንግዲህ ኤምባሲው ያለው በዚህ በአሜሪካ የስራ አስፈጻሚ የሚባለው በ administration ኑ ስር ያለ ኤምባሲ ነው። ስለዚህ በ administration ኑ ስር ያለ ኤምባሲ ያን ያህል strong የሆነ በ27 ዓመት ውስጥ strong የሆነ መግለጫ ሲያወጣ የመጀመሪያው ነው ብሎ ማለት ይቻላል። እንግዲህ ከዛ ተቀጥሎ አሜሪካ እንደምናውቀው ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የሚባሉ የመንግስት አካላት አሉ። ኤምባሲው ያለው በህግ አስፈጻሚው ስር ነው፣ በ administration ኑ ስር ነው። አሁን ደግሞ HR 128 የሚለው የአሜሪካ ኮንግረስ ያወጣው resolution ያንኑ በኤምባሲው የተንጸባረቀውን አመለካከት የሚያመለክት ሆኖ እናገኘዋለን። እና ጥያቄህን ለመመለስ እነዛ ሁለቱ መሰረታዊ ሁኔታዎች በመቀየራቸው ምክንያት የአሜሪካ ህግ አስፈጻሚውና አሁን ደግሞ House የሚባለው የተወካዮች ምክር ቤት ልንለው እንችላለን። እሱ ደግሞ HR 128ን በማውጣት ኢትዮጵያ ውስጥ እየተደረገ ያለው የሰብአዊ መብት ጥሰት ያንን ስጋቱን የገለጸበት፣ ከዛ ጋር አያይዞ የ United Nation Human Rights Commission ገብቶ investigate እንዲያደርግ ጥሪ ያቀረበበትን ሁኔታ እናያለን። እና እነዚህ ሁኔታዎች የተከሰቱት በእኔ አረዳድ በእነዚህ ሁለቱ መሰረታዊ ምክንያቶች አድርጌ ነው የምወስደው።
ጥሩ። እዚህ ፌስቡክ ላይ አንድ የወጣ ጽሁፍ አለ። ምን ይላል? አንተ ቅድም ላልከው በዛ የምስራቅ አፍሪካ ቀንድ አለመረጋጋት ላልከው በተለይ ኢትዮጵያ ውስጥ አንድ የተፈራው ነገር ቢኖር የዚህ የእርስ በርስ የዘር ፍጅት ወይም genocide የሚባለው ነገር በጣም ተደጋግሞ ይነሳ ነበር እና አሁን ያም በዚህ አዲሱ ጠቅላይ ሚኒስትር ዶክተር አብይ ያንን የማረጋጋትና የአንድነትን አቅጣጫ የመውሰድ እንትን ይታይባቸዋል የሚባለውም አንደኛው ይህን አለመረጋጋት የተፈራውን አለመረጋጋት ለማስቆም ነው የሚባል ነገር አለ። ግን እዚህ ጽሁፍ ላይ ምን ይላል? ለዚህ ለእርስ በርስ እንትኑ በተለይ በትግራይ ላይ ያነጣጠረ የሚለው ነገር አለው። እንደገና ደግሞ በአጠቃላይ በኢትዮጵያ ውስጥ፣ እንደገና ደግሞ ከኢትዮጵያም አልፎ ለምስራቅ አፍሪካ አጠቃላይ አለመረጋጋት ዋነኛው ካንሰር የሆነው የህዝባዊ ወያኔ ሓርነት ትግራይ የሚባለው ድርጅት ነው። ራሱ አሸባሪ ሆኖ አካባቢውንም አገሩንም ሲያምስ የኖረ ነው ይላል። በዚህ እንትን ትስማማለህ? እና ይሄ ካንሰር ካልተነቀለ በአካባቢው መረጋጋት አይኖርም የሚል ነው ጽሁፉ።
በሀሳቡ እስማማለሁ ብዬ ማለት እችላለሁኝ። አሁን ያነሳው ነገር አለ። የትግራይ ህዝብ የጥቃት ሰለባ ሆኗል የሚለው አገላለጽ or በአጠቃላይ ኢትዮጵያ ውስጥ ይሄ ህወሓት ያራመደው የብሔር ተኮር ፖለቲካ በህብረተሰቦች መካከል አለመተማመን፣ በህብረተሰቦች መካከል መጠራጠር፣ በህብረተሰቦች መካከል በስጋት መታየት የተጀመረው እንግዲህ ይሄ ስርዓት ከመጣ በኋላ ነው። ለዚህ ደግሞ ዋነኛ ተጠያቂ ህወሓት ነው ብሎ ማለት ይቻላል። ህወሓት በኢትዮጵያ የተለያዩ ዘውጌ ማህበረሰባት፣ የተለያዩ የህብረተሰብ ክፍሎች መካከል ልዩነትን በማራመድ በዛ ልዩነት ውስጥ ተጠቃሚ በመሆን ኢኮኖሚውን፣ military ውን፣ security ውን እና ሌሎችን የአገሪቱን አጠቃላይ ህይወት የተቆጣጠረበት ሁኔታ አለ። ባለፈው 3 ዓመት የምናየው ተቃውሞ በአማራ ክልልም ይሁን በኦሮሚያ የህወሓት የበላይነት ይብቃ፣ down down ወያኔ የሚሉ መፈክሮች ነው ሲሰሙ የነበሩት። ስለዚህ እዚህ አሁን ለገባንበት አጣብቂኝ ያበቃን ህወሓት የሚባል ጠባብ ድርጅት ነው። ስለዚህ እንደኔ ግንዛቤ ኢትዮጵያ ውስጥ ላለው አሁን ለደረስንበት በህብረተሰብ መካከል የልዩነት መፈጠር፣ አለመተማመን ለዚህ ሁሉ ምክንያት የሆነው ህወሓት የተከተለው የአገዛዝ ስርዓት ነው። ከዛ በተጨማሪ አሁን ዶክተር አብይ የኢትዮጵያን ህዝብ አንድ ለማድረግ ስለ ኢትዮጵያዊነት ሲናገሩ ቆይተዋል። Maybe ዶክተር አብይ የዛ ነገር እውነተኛ እምነት ይኖራቸው ይሆናል። Credit እንስጣቸውና ወይም ደግሞ ፈረንጆች benefit of the doubt ይሉታል። ይሄ ለውጥ የማምጣትም ፍላጎት ይኖራቸው ይሆናል ዶክተር አብይ። ነገር ግን አንድ መረዳት ያለብን አሁንም ድረስ ኢኮኖሚውን፣ መከላከያውን፣ security ውን፣ ቢሮክራሲው ሳይቀር በበላይነት የሚቆጣጠረው ህወሓት ነው። ህወሓት የለውጥ አጋር ሊሆን አይችልም። ህወሓት የለውጥ እንቅፋት ነው የሚሆነው እነ ዶክተር አብይ የመለወጥ እንኳ ፍላጎት ቢኖራቸው። ስለዚህ ይሄ ቅድም በ remittance ላይ ያለን ምክንያት አስረድቻለሁ። ይሄ የለውጥ እንቅፋት የሆነ ጠባብ ቡድን እጁ ካልዛለና ከሚገባው በላይ የተቆጣጠራቸው ተቋማት ነፃ ካልሆኑ በስተቀር ሰላማዊ ለውጥ ኢትዮጵያ ውስጥ ለማምጣት በጣም በጣም አስቸጋሪ ነው የሚሆነው። ለዚህም ነው ይሄ ቡድን እጁ መዛል አለበት፣ መድከም አለበት። መከላከያው፣ security ው፣ ኢኮኖሚው ነፃ ሆኖ የዛን ጊዜ ነው የተሻለ ስርዓት የስርዓት ለውጥም ሊመጣ የሚችለው። ለምሳሌ ስለ ዲሞክራሲያዊ ስርዓት የምናወራ ከሆነ፣ ስለ ምርጫ የምናወራ ከሆነ ለአንድ ወገን የወገነ ፖሊስ፣ ለአንድ ወገን የወገነ ሰራዊት፣ ለአንድ ወገን የወገነ የስለላ መዋቅር እያለ ስለ ምርጫና ዲሞክራሲያዊ ስርዓት ልናወራ አንችልም። የዚህ አይነት ተቋማት ነፃ መሆን አለባቸው። ነፃ እንዳይሆኑ ደግሞ ከጀርባ ሆኖ እነዚህን ነገሮች ጨምድዶ ይዞ የሚገኘው ህወሓት ነው። ስለዚህ ይሄ ቡድን እስካልተዳከመ ድረስ ኢትዮጵያ ውስጥ ችግሩ ይቀጥላል። ይሄ ቡድን እድሜው ከረዘመ ቅድም የጠቀስካቸው ችግሮች ሁሉ የበለጠ የተደራረቡ መጥተው አካባቢውን የኢትዮጵያንም ህዝብ ትልቅ ፈተና ላይ ይጥላሉ የሚል ስጋት ነው ያለኝ። ስለዚህ አባባሉ እንደኔ አስተሳሰብ እውነተኝነት ያለው ነው ብዬ ነው የማምነው።
አቶ ፋሲካ፣ የመጨረሻ ጥያቄ ያለኝ፣ በውጪ ያለው ኢትዮጵያዊ የሚችለውን ሁሉ ያደርጋል፣ ሰላማዊ ሰልፍ ያደርጋል፣ የገንዘብ ተአቅቦ ያደርጋል የመሳሰለው እና አሁን ሁለተኛው ዙርም እየተዘጋጃችሁ ነው። ኢትዮጵያ ውስጥ ላለው ህዝብ መልእክት የምታስተላልፍ ከሆነ ኢትዮጵያ ውስጥ ያለው ኢትዮጵያዊ ይሄ ሰላም፣ ብልጽግና፣ ነጻነት፣ ዲሞክራሲ የናፈቀው እናንተ የምታደርጉትን ጥረት በምን አይነት መንገድ እንዲደግፋችሁ መልእክት ታስተላልፋለህ?
እኔ የዚህ ማስተላልፈው መልእክት ምንድነው? እኛ ውጭ ሀገር ነው ያለነው። የኢትዮጵያ ህዝብ ወገናችን ነው። አገራችን ኢትዮጵያ ነች። ወደኋላ ጥለናት የመጣናት አገር በተለይም ደግሞ የኢትዮጵያ ህዝብ ነፃ እንዲሆን፣ ዛሬ ዓለም ወደ ደረሰበት ደረጃ እንዲደርስ፣ የስልጣን ባለቤት እንዲሆን፣ ስልጣን ከህዝብ እንዲመነጭ የምንፈልግ የኢትዮጵያ ህዝብ ወገኖች ነን። የምናደርገው በዲፕሎማሲም በሬሚታንስም በተለያዩ አቅጣጫዎች የምናደርገው ጥረት በዋናነት የኢትዮጵያ ህዝብ ነፃነቱን ለማግኘት የሚያደርገው ጥረት አካል ነው። ስለዚህ የኛ ትግል የህብረተሰቡን ትግል የማገዝ ነው። የኢትዮጵያ ህዝብ መብቱን ለማስመለስ አሁንም ትግሉን መቀጠል አለበት። እኛ የምናደርገውን እንቀጥላለን። ግን በዋናነት አሁን እንኳ ሀገራችን ውስጥ የታየው ለውጥ የሚመስል ነገር at least የግለሰቦች መለዋወጥ ያመጣው በዋናነት የኢትዮጵያ ህዝብ ትግል ነው። በኦሮሚያ፣ በአማራና በሌሎቹ በወጣቶች የተመራው፣ በቄሮ፣ ፋኖ፣ ዘርማ በሌሎቹም የተመራው ትግል ነው። እውነተኛ ለውጥ እንዲመጣ፣ ህዝቡ የስልጣን ባለቤት እንዲሆን፣ ህዝቡ የፈለገውን መርጦ እንዲሾም፣ ያልተስማማውን እንዲያወርድ ይሄ እድል ሊመጣ የሚችለውና ኢትዮጵያ የነጻነት ሀገር ልትሆን የምትችለው የተጀመረው ህዝባዊ እምቢተኝነት ተጠናክሮ ሲቀጥል ነው። ይሄንን የኢትዮጵያ ህዝብ የሚያደርግ ከሆነ እኛ ደግሞ ውጭ ያለ ነው የኢትዮጵያ ህዝብ ድምፁ በማይሰማበት ቦታ ተገኝተን የእሱን ችግር እያሰማን በተለያዩ ዓለማት በተለያዩ አገሮች ለወያኔ ቀለብ የሚሰፍሩ የውጭ መንግስታትን ከድርጊታቸው እንዲቆጠቡ በመጠየቅ ልክ አሁን HR 128 እንደተደረገው በካናዳም በአውሮፓም ይህንን በማድረግ የህዝቡን ትግል ማገዛችንን እንቀጥላለን። የወያኔ የኢኮኖሚ አቅም እንዲዳከም በ remittance ኡም በኩል ዘመቻችንን እያደረግን የህብረተሰቡን ትግል በማገዝ እንቀጥላለን የነጻነት ቀን እስኪመጣ ድረስ። በዋናነት ግን የኢትዮጵያ ህዝብ በሚታዩ ትናንሽ ነገሮች መጭበርበር፣ መታለል የለበትም። የኢትዮጵያ ህዝብ የተሻለ ስርዓት deserve ያደርጋል። ለዘመናት በአምባገነኖች ሲገዛ የኖረ ህዝብ ነው። ነፃ ሊወጣ ይችላል። በአፍሪካ ደረጃ በርካታ ሀገሮች እየተቀየሩ ትናንትና ለአፍሪካ ነጻነት የታገለች ሀገራችን ዛሬ በግርጌ ሆና በከታች ሆና በአምባገነኖች እየተረገጥን እንገኛለን። ይሄ ሁኔታ ሊቆጨን ይገባል። ህብረተሰቡ መታገል አለበት። የተሟላ ነጻነት ሊሰጠው የሚችለው የራሱ የህብረተሰቡ ትግል ስለሆነ የኢትዮጵያ ህዝብ አጠንክሮ ትግሉን እንዲቀጥል በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
በጣም ነው የማመሰግነው አቶ ፋሲካ። እንግዲህ በሌላ ፕሮግራምም እንገናኛለን ብዬ አስባለሁ። ለዛሬው ግን እግዚአብሔር ይስጥልኝ።
እኔም ለተሰጠኝ እድል አመሰግናለሁ።
ውብዬ እመጣለሁ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል። ውብዬ እመጣለሁ ውብዬ በድል ውብዬ እመጣለሁ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል። ውብዬ እመጣለሁ ውብዬ በድል ውብዬ እመጣለሁ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል። ውብዬ እመጣለሁ ውብዬ በድል ውብዬ እመጣለሁ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል። ውብዬ እመጣለሁ።
የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀንላችሁ መሰናዶ የእስካሁኑ ነበር። ማክሰኞ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ በማለት በመላ የዝግጅት ክፍላችን ስም የምሰናበታችሁ እኔ ታጋይ ሜሮን አለማየሁ ነኝ። ሰላም። ውርሳችን አርበኝነት፣ ትርፋችን ታሪካዊነት ነው። አንድነት ኃይል ነው።
ያደርጉ የዓለም አቀፉ የጋራ ግብረ ኃይል እንቅስቃሴ ሲያደርግ ቆይቷል። ይሄ እንቅስቃሴ ከተጀመረ በኋላ ከሌሎች ኢኮኖሚያዊ ሁኔታዎች ጋር ተዳምሮ በስርዓቱ በኩል በርካታ ከውጭ ምንዛሬ ጋር የሚገናኙ ችግሮች እንደደረሱ ብዙ ህብረተሰብ የሚያውቀው ነው። የግንባታ ግብአት የሚሆኑ እቃዎች ከገበያ መጥፋት ወይም ደግሞ ዋጋቸው በጣም መወደድ፣ የውጭ ብድር እንደ ቴሌ፣ የ shipping lines እና መብራት ኃይል የመሰሉ ብድራቸውን መክፈል ያልቻሉበት ሁኔታ እንደተፈጠረ፣ በአጠቃላይ በዓለም አቀፍ ደረጃ የሚገኙ ኤምባሲዎች በውጭ ገንዘብ ስለሆነ ስራቸውን የሚያከናውኑት የበጀት እጥረት እንዳጋጠማቸው፣ እንዲሁም ለትላልቅ ፕሮጀክቶች በውጭ ገንዘብ የሚከፈላቸው ተቋራጮች ለምሳሌ የህዳሴ ግድብ በመባል የሚታወቀውን እዛ ሁሉ የሚሳተፉ ክፍያ በወቅቱ እንዳልተከፈላቸው፣ ሌላም ከዚህ በላይ የተዘረዘሩ ችግሮች ስርዓቱ በኩል እንደደረሱ ሰምተናል። እነዚህ ሁሉ ችግሮች የመጡት በውጭ ምንዛሬ ታቅቦ ወይም ደግሞ በ remittance ታቅቦ ነው ብቻ ብለን አንልም። ነገር ግን ከሌሎቹ ኢኮኖሚያዊ ችግሮች ጋር ተጫምሮ ውጭ ሀገር ያሉ ኢትዮጵያውያን በስርዓቱ ላይ ያደረጉት የ remittance ታቅቦ የራሱን ውጤት አምጥቷል ብለን ነው የምናምነው። ያው እንደምታውቁት ስርዓቱ ድብቅ ስርዓት በመሆኑ data በሚገባ ሁኔታ ተሰብስቦ ይህን ያህል ነበር ገቢው በዚህን ያህል ቀነሰ ለማለት የምንቸገሩበት ሁኔታ አለ። ነገር ግን ውጭ ሀገር ላይ በሰራናቸው አንዳንድ assessment ኦች ለታጋዩ ህዝብ እዚህ ዲያስፖራ ያለው ኢትዮጵያዊ ከሰጠን feedback እና ደግሞ ስርዓት ውስጥ የሚታየው የኢኮኖሚ ጫና በተለይ ደግሞ ከውጭ ምንዛሪ አኳያ እየተባባሰ በመሄዱ በዚህ መባባስ ውስጥ ውጭ ያለው ኢትዮጵያዊ ለሀገሩ ነጻነት፣ እኩልነት የሚመኘው ያደረገው መረባረብ ውጤት አምጥቷል ብለን እናምናለን። ይሄ እንግዲህ ተጨባጭ ኢኮኖሚ ላይ የፈጠረው ጫና ሲሆን፣ ሌላ ደግሞ እኛም ስንነሳ እቅድ የያዝነው የስነ ልቦና ጫና በስርዓቱ ላይ ለማምጣት ሀሳቡ ነበረን። ይሄ በትክክል ይሄ የውጭ ምንዛሬ ወይም ደግሞ የ remittance ተአቅቦ እንደ አንድ የመነጋገሪያ አጀንዳ አሁን አዲስ በተመረጠው የሀገሪቱ ጠቅላይ ሚኒስትር እሱ በተገኘበት የንግዱ ማህበረሰብ ያነሳው እና በየቦታውም አሁን ቀደም ብለን informally ስንነጋገር እንደነገርከኝ አዋሳም አካባቢ እንደተነሳ የሰማንበት ሁኔታ አለና በአጠቃላይ የስነ ልቦና ጫናም እንዳስከተለ እንትን መገንዘብ እንችላለን። ስለዚህ የ3 ወር እቅድ ይዘን ነበር የተነሳ ነው። ነገር ግን ከባለፈው አንድ ወር አካባቢ ጀምሮ የሀገሪቱ የፖለቲካ ሁኔታ ስለተቀየረ፣ ይሄም ህወሀት ወይም ደግሞ ህወሀትን ከቦ ያለው ኢህአዴግ የሚባለው ጭምብል በውስጡ በህዝባዊ ግፊት ምክንያት መተራመስ ስለፈጠረና ያንን መተራመስ ተከትሎ የተወሰኑ ለውጥ የማቀንቀን ዝንባሌ ያላቸው ሰዎች ወደፊት ለፊት በመምጣቱ፣ ይህም ለምሳሌ የዶክተር አብይ ጠቅላይ ሚኒስትር ሆኖ መሾም፣ ይሄ በትግሉ ሂደት ላይ ሀገር ቤትም ውጭ ሀገርም ላይ ባለው ሂደት ላይ የተወሰነ ጫና ሊያሳርፍ ስለሚችል፣ እኛ ባለን አስተሳሰብ ለእነ አብይ መምጣት ለውጥ ለሚያቀነቅኑ ፍላጎት ላላቸው ሰዎች አሁን የምናየውን መሰረታዊ ያልሆነ እንኳን ቢሆን ሳምሃው የሰዎችን መለወጥ ለዛ ምክንያት የሆነው ህዝባዊ እምቢተኝነቱ ከውስጥም ከውጭም የተደረገው።